ሀይ ቀስ በቀስ ፍቅር ማሳዛሉ። እቺ ቆንጅዬ ልጅ ማለት ነው። አብርሽንማ ያዘች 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 እያልኳችሁ እኮ ነው ውዶቼ። እግዚአብሔርን ቀስ በቀስ የምር አብርሽ ተይዟል። እንኳን oh my ግማሽ ልጁን ሳመኝ አለች። ሳመኝ በቃ የምር አሁን ዘንድሮ እንኳን ሴቶች በቃ shame የሚባል ነገር አቆማችሁ እንዴ? Oh my ግማሽ ወይኔ በላቸው፣ ወይኔ በላቸው። Shame የለም እንዴ? ሳመኝ ሳመኝ አለች። ሳመኝ አለች። ቤተሰብ እግዚአብሔር ምስክሬ ማለት ነው። ሳመኝ እንዴ እሱ እንኳን ማለት የልጆች አባት ነው። ግን ምን እኔ የምላቸው አብርሽን ለምንድን ነው ሴቶች የምትወዱት? እኔ ግርም ነው የምትሉኝ። በዚያው እሱ ግን ሴት ልጅን ስለማከብር ለሴት ልጅ ክብር ስላለ ነው የምትወዱት ማለት ነው። ገባችሁ? አይንቅም ሴት ልጅን ገባችሁ? ለዚህ ነው እኮ የሚወዱት ሴቶች ማለት ነውና ምን አለች መሰላችሁ? ሳመኝ አለች አብርሽን። እቺ ቆንጂዬ ብትስም ራሱ አንቺ በጣም ቆንጂዬ ውብ የሆንሽ ሴት ነሽ። እግዚአብሔርን ስታምሪ ስታወሪ ራሱ በጣም ነው የሚያምርብሽ ስትስቂ። ውዶች ምን አለች መሰላችሁ? የሳመበት ቦታ ብችል እንትን አረጋለሁ አላለችም ማለት አላ ደግሞ ብችል እንትን ወረቀት ላይ ወረቀት ነው የሆነ ነገር ላይ መልሳለሁ አለች። ደግሞ አላጥብም አልተኛም ቁጭ ብዬ አድራለሁ አለች። እንዳይጠፋ የሳመበት ቦታ አላለችም። ሰላም ሰላም፣ ውድና የተከበራችሁ ውድ ቻናል ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ባላችሁ ቦታ ሰላማችሁ እርፍርፍ በልላችሁ። እኔ ደህና ነኝ። አብርሽ ሄርሜላ ጋር መጣ ገባችሁ? ነጭ በነጭ ለብሶ እንዴት ነው የሚያምርባችሁ! በመና በፈጠረ ልጁን ምን አለች መሰላችሁ? ሳመኝ አለች። ዘንድሮ እንኳን ማፈር የሚባል ነገር የለም አይደል? ሳመኝ በቃ እንዴት ስም ይፈልጋሉ አለች። እሱም ሳማት ሳማት። አያችሁት? ሀይ እኔም ደግሞ እዚህ ግንባሯን ሲሰማት ቅረጽ አረኳትና ፎቶን ወሰድኳት። ሀይ ይሄ ፍቅርማ ፍቅር እኮ የሚጥልበት ቦታ እኮ አያውቅም እኮ ገባችሁ? አያውቅም የሚጥልበት ቦታ ከየት እንደሚጠላችሁ አያውቅም ማለት ነውና በጣም ነው እንትን የሆነው። እኔ ገርሞኛል። የምር ነው የምላችሁት። አሁን ልጁ ጥሎ ነው የሚሄደው። አብርሽ አያችሁት? በጣም shame ይዟልና ሩታ የጭንቅላት ምታት ራስ ምታት ሆነች። እቺ ልጅ አሁን ራሷ ነው የሚመታት የሩታ ማለት ነው። ግንባሯን ሲማት ሰማች። ልጁ ሄዳ እኮ ልጁ ሄዳ ሄዳ ሄዳ። አይ ይኸውላችሁ እንዴት ሆና እንደሚታይ። ኧረ በእናታችሁ እኔ እኮ ግራ ገባኝ። እና ማለት ነው የሆነ ድምጽ እየገባ ነውና ይቅርታ፣ የሆነ የምር ነው ሳውራ ማለት ነው። እና ድምጹ ስለገባ ነው ቤተሰቦቼ። So ምንም ድምጽ ታውቃላችሁ፣ ያው ማዳም ቤት ነው ያለ ነው ስራ ላይ ምናምን እንሆናለን፣ ኮሽና ላይ አንዳንዴ እንደዛ ነገር so እና ማለት ነው። ሩታዬ ወደ ቤትሽ ተመለሽ። ልጅቷ አፍቅራለች፣ በቃ አብርሽንም አፍቅራለች መስለኛል። ምን እያለች መሰላችሁ? የምሄድበት ከተማ አጣርቼ አብርሽ ከሀገር ሊወጣ ነው ብለዋል አይደል? የሚሄድበት ሀገር አጣርቼ እኔ መኪና አለኝ ሄዳለሁ እያለች ነው። ገባችሁ? አራ የፍቅር ጥግ! ወይኔ ወይኔ ወይኔ! ለፍቅር የምትከፍለው መስዋዕት ነው ሊበል ደግሞ እንዴት እንደምትወድ አብርሽን እንዴት እንደምታቅፍ እንዴት እንጃ አላቅም። አራ ግን ሴቶች ማለት ነው ማፈራት የሚባል ነገር የለም አይደል? ይመችሽ፣ እግዚአብሔርን ይመችሽ። እኔ ምንም አልልም። እኔ ትናንትና ማታ በቃ ከዚህ በኋላ አትመጣም ብዬ በዚያው የጠረጠርኩ ነበር። አብርሽ ነጭ በነጭ ለብሶ post አድርጎ አይማ እኔ እቺ ልጅም ትኖራለች ወይ እያልኩ እያሰብኩ ነበረና so እንደዛ ነገር ውዶችዬ ተመችቶኛል። እንግዲህ ሳመኝ ሳመኝ የሚለው ነገር ነው እኔ ግራ የገባኝ። ሩታ የትናሽ ሩታ የትናሽ ድረሽልኝ ድረሽልኝ አሉ። አይ ባለቤትሽ ተሰርቋል። አንቺ እንኳን ቤትሽን ተመልሰሽ ባልሽን እቅፍ ፋ አድርገሽ ብትኖሪ ምን ችግር አለ? ምን ችግር አለ? ምን ችግር አለ? እና ምንም ማድረግ አንችልም። እንግዲህ እቺ ልጅ በቃ ያዙኝ በቃ አልቻለችም፣ አልተቻለችም እያልኳችሁ እኮ ነው። አልተቻለችም ቤተሰቦች፣ እኔ ምንም ምን እንደሚል ራሱ ግራ ነው የገባኝ። ጌታ እንደ እንዲህ ይቻላል እንዴ? እና ማለት ነው ሩታ ግን ማለት ነው አሁን እቺ እንደዛ ሲታደርግ ስትስም ምናምን ሲታቀፍ በጣም ትናደዳለች ብዬ አስባለሁ። እና ከተናዳች አንቺ ወደ ቤትሽ ተመልሰሽ ባልሽ ጋር መኖር ሌላ ሴት ጋር እንዳይሄድ እና እንደዛ ነገር አብርሽ በቃ እኔ ተመችተኛለች እቺ ልጅ ሲጀመር ማለት ነው። የኔ እንቁ ይመችሽ በዚው እሺ የኔ ቀበጥ እና በጣም ነው የምወዳት የምር በጣም ተመችተኛለች ሄርሜላ ማለት ነውና ሄርሜላዬ የኔ ቆንጆ እና ወሬ አታብዢ፣ በቃ ሂጂ፣ እሺ ሂጂ ሂጂ ሂጂ፣ ልጁን ተከታዩ እሺ። አላጥብም አልተኛም ብላለች እና ልብሱን ሳታወልቅ ሊተኝ ነው። እቺ ልጅማ ያልተቻለች መረረረ እንደዛው ምንም ተኛው እያለች ነውና ይሄ ነገር እንዴት ነው ግን? እኔማ በቃ አንድ ሰው እንዲሲም ነው ማረገው። አሁንስ በቃ እንዴት ነው ሰው ሲሲም? ቆይ በነገራችን እግዚአብሔርን ማለት ነው እኛ ሴቶች ወንድ ልጅን እንዴት እንደማያዝ እንዳለብን እናውቃለን ማለት ነው። በጣም ነው የሚገርመኝ እኔ። እና አሁን እሺ እቺ ልጅ እንደዚህ ስታደርግ አብርሽ አሁን ፍቅር ቢይዝሽ እኔ ፍቅር ይይዛል ብዬ አስባለሁ። እኔ አላቅም እና ይመችክ። ለማንኛውም ተመችቶኛል። እሺ እና ውዶቼ በጣም ነው የምወዳችሁ። ባላችሁበት ቦታ ሰላማችሁ ርፍርፍ በላችሁ። ይሄ ዘንድሮማ ፈጣጣ ፈጣጣ ሴቶች እየመጣ ነው። ግን አብርሽ ህይወት ለሚመጣው ሴቶች ደግሞ እንዴት እንደሚያምሩ በእናታችሁ የምር ነው የምላችሁ። ቆንጆ ቆንጆዎች ናችሁ። ይመችክ። እንግዲህ አንተም ቆንጆ ስለሆንክ ነውና እና ባለበት ቦታ እግዚአብሔር ጠብቂ። ሁላችሁም ሄርሜላንም ሩታንም ሁላችሁም እግዚአብሔር ጠብቃችሁ። ቤተሰቦቼ በጣም ወዳችኋለሁ። ቻናሌን subscribe አድርጉኝ በፈጠራችሁ እና ቪዲዮንም like አድርጉኝ። ለሁሉም ሰው እንዲሰው አድርጉ። በእውነት የምር copy link አድርጉ። እስቲ ቻናል ምን እንደሆነ እና በተረፈ በጣም ወዳችኋለሁ። Bye.